መስራት የፈለግኩት ለውድድሩ ነው፣ ግን እርዳታ ጥሩ እንደሆነ ለማሳወቅ።
ሰዎችን መርዳት ጥሩ ነው። ወደፊት አንተ ስታድግ ምን መሆን ነው የምትፈልገው?
Innovator።
Innovator። እስቲ ዛሬ ስንተኛ የምትወጣ ይመስላል በውድድሩ?
አንደኛ።
አንደኛ እንጠብቃለን። እሺ።
ልስል ያሰብኩት አበቦችን ነው። አበቦች ያሉበትን garden ልስል ነበር የፈለኩት።
ለምንድን ነው ይሄንን መሳል የፈለግከው?
መሳል የፈለግኩት አበቦች ፀሐዩ አበቦችን እያፈካ እንደሆነ እንዲታይ ነው። ይሄኛው የጽጌረዳ አበባ እንዲመስልልኝ ፈልጌ ነው።
በጣም ጥሩ። ወደፊት ምን መሆን ነው የምትፈልገው?
ወደፊት መሆን የምፈልገው ሳይንቲስት።
ምንድን ነው ይገልጻል ብለሽ ያሰብሽው?
ይገልጻል ብዬ ያሰብኩት በሳር ምናምን ተደርጎ ጎጆ ቤቱ ሲታይ ያምራል።
ስለዚህ የሀገራችን ባህላዊ ቤት እየሰራሽልን ነው። ስንተኛ የመውጣት እቅድ አለሽ ካሁን ከውድድሩ?
ሶስተኛ።
ሶስተኛ። ለምን አንደኛ አልፈለግሽም?
አይ፣ አንደኛ ብዙም ስዕሌ ላያምር ይችላል።
ስለዚህ መጀመሪያ እኮ በራስሽ እንትን ማለት አለብሽ። ሶስተኛ ብለሽ ከጀመርሽማ በቃ አንደኛ አትሆኝም ማለት ነው አይደለ? ስለዚህ አሁን ምን ስንተኛ እንጠብቅ?
አንድ።
አንደኛ አይደለ? መልካም እድል። እሺ።
ወይዘሮ ፍሬህይወት ጉግሳ እባላለሁኝ። የራዕይ መስራችና ስራ አስኪያጅ ነኝ። ይህን ድርጅት ለመክፈት ያነሳሳኝ ያው እኛ ኢትዮጵያውያን የራሳችንን ዜጎች መርዳት እንችላለን። የምንችለው ደግሞ ብዙ አቅም ኖሮን አይደለም። እኔም ስንጀምር ብዙ አቅም ኖሮን አይደለም፣ ግን ራዕይ ነበረ እና መርዳት የሚለው ነገር ከበፊትም ጀምሮ ጽንሱ በልባችን ነበር። በነበረን ትምህርት ቤትም በበጎ አድራጊነት ብዙ በነፃ ብዙ በግማሽ ክፍያ የምናስተምራቸው ልጆች ነበሩ። የሚገርመው እዛ አካባቢ ስንመጣ ያው ትምህርት ቤት ለማስፋፋት ነው። ሆኖም ግን ነገሩ ተለወጠና በዛ አካባቢ የነበሩ ከከተማ የፈለሱ የድሃ ድሃ ልጆች ስለነበሩ ያው ከተከፈተ ለምን ለነዚህ በጎ ማድረግ መልካም ነው በሚል በዚህ ነው የጀመርኩት።
አሁን ያገኘው ስዕል እየሳልክ ነው። ምንድን ነው እየሳልክልን ያለኸው?
እኔ ስለ አባትና ስለ ልጅ ያላቸው ግንኙነት ወይ ደግሞ ፍቅር።
እንዴት አሰብከው? እስቲ ንገረኝ።
አሁን አንድ አባት ለልጁ ያለው ፍቅር በጣም ከፍተኛ ነው እና የልጁ መሰረታዊ ፍላጎት ለማሟላት አንድ አባት ከራሱ እየወሰደ ከራሱ እየነቃቀለ ለልጁ እንደሚሞላለት ነው። ይኸው እዚህ ጋር እንደሚታየው ሰው አባትየው ነው ይሄ ይኸው ልጁ እና ለልጁ መሰረታዊ ፍላጎት ተጓደለበት። ስለዚህ እሱ ደግሞ ከራሱ እየወሰደ ወደ ልጁ እየሰጠው ነው።
በጣም ደስ ይላል። ስለዚህ ስንተኛ መውጣት ትፈልጋለህ በውድድሩ?
አንደኛ ነው መውጣት የምፈልገው።
አንደኛ እንጠብቃለን።
እሺ።
መልካም እድል። እሺ።
አመሰግናለሁ።
ስዕል እየሳልኩ ነው እንደሚታየው። ስዕሉ ደግሞ ትርጓሜ ያው ዓለም በእጃችን ላይ ማለትም እጅ በእጃችን ተሸክመናት ሳይሆን በራሳችን እንክብካቤና ፍላጎት የምንጠብቃት እንደሆነ በእጃችን ተሸክመናት የሚያሳይ ስዕል ነው እና ይህ ይመስላል።
ስንተኛ ነው የምትወጣው ከውድድሩ?
አንደኛ ለመውጣት እፈልጋለሁ።
አስበዋል። በጣም ደስ ይላል። ስለዚህ መልካም እድል እንመኝልሃለን።
እናመሰግናለን።
በረከት ተክለ ሚካኤል እባላለሁኝ። እኔ በእውነቱ በጣም ነው ደስ ያለኝ። ምክንያቱም የተለያዩ ህፃናት ናቸው ወደዚህ የተሰበሰቡና እነዚህ ህፃናቶች ከልጅነታቸው ጀምሮ አንዱ አንዱን እየረዳ፣ አንዱ አንዱ ያለውን እያካፈለ የሚኖርበትን ነገር በዚህ ቦታ ላይ ያያሉ ብዬ አስባለሁ። አንደኛ፣ ሁለተኛ ደግሞ ይሄ እርስ በርስ የመተዋወቂያም ደግሞ የመተያየም ነው። አብረው የሚሰሩበትን፣ በጋራ የሚሰሩበትንና አንዱ አንዱን የሚቀበልበትን መድረክ ያዘጋጅላቸዋል ብዬ አስባለሁ። እና እኔ የዞርኩ እያየሁ ነው፣ እየተዋወቁ ነው፣ ከየት ነው የመጣሽው እየተባባሉ ነው እና አንዳቸው ከአንዳቸውም ጋር የሚተዋወቁበት መድረክ ነው።
አንዲት ሴት ናት ኢትዮጵያን ወክላ የምንወክልላት ማለት ነው ለኢትዮጵያ፣ እሷን ሴት እየሰራው ነው።
ስለዚህ ኢትዮጵያን ለመወከል ምን እያረግሽላት ነው?
በመጀመሪያ ወደ ራያ አካባቢ ያሉ የጸጉር style ኦችን ለመሳል እየሞከርኩኝ ነው። ሲቀጥል ደግሞ እዚህ ጋር የሀበሻ ቀሚስን ልስል አስቤያለሁኝ።
በጣም ደስ ይላል። ስንተኛ ትወጫለሽ? ስንት እንጠብቅ?
በአሁኑ ውድድር እንደ እግዚአብሔር ፈቃድ እንግዲህ ስዕሌን አይተው አስፈላጊነቱ ደረጃ ይሰጡኛል እንግዲህ።
አፏን የያዘች ሴት ትታየኛለች። ምንድን ነው እስቲ?
የሚያሳየው የሴት ልጅ ጥቃትን ለማቆም ነው። እዚህ ጋር እንደሚታየው የወንድ እጅ አይነት ነው የሰራሁት፣ ምክንያቱም የጸጉር ምናምን ስላለው እና ይሄ የሚያሳየው የሴት ልጅ ጥቃትን ለማስቆምና ሴቶች ያ ጥቃት ሲደረግባቸው ደስተኛ እንደማይሆኑ፣ በጨለማ ውስጥ እንደሚሆኑ እና ተከፍተው እንደሚውሉ ያሳያል።
ይህንን ነገር ለመስራት ምን አነሳሳ?
ኢትዮጵያ ያሉት ሕዝብና ሴቶች ሳውዲ አረቢያ የጥቃት እየደረሰባቸው ስለሆነ እሱን ለመከላከል ነው።
በጣም እንግዲህ ጥሩ ሀሳብ ነው። በአንተ እድሜ እንግዲህ በጣም ከባድ ነው። እኔ በጣም ስለገረመኝ ነው የጠየኩ። ወደፊት ምንድን ነው መሆን የምትፈልገው?
ሰዓሊ ነው መሆን የምፈልገው።
ሰዓሊ። እንግዲህ እንጠብቃለን። አሁን ደግሞ ውድድሩ ላይ ስንተኛ እንጠብቅ?
አንደኛ።
አንደኛ። መልካም እድል።
የግጥሜ ርዕስ ሰው ካልተረዳዳ። ሰው ካልተረዳዳ ጭንቁን እያዋየ፣ በችግሩ ብዛት እየተሰቃየ፣ ብዙ ጊዜ ኖሮ ቆይቶ ሲጉላላ፣ የሚረዳው አጥቶ ከሞተ በኋላ ዘመድ ወዳጆቹ እንባ እያፈሰሱ ተስካር ቢያወጡለት 40 ቢደግሱ ይህ ሁሉ ከንቱ ነው፣ አይጠቅመውም ለሱ። ያኔ ያኔ ነበር መርዳት ያኔ በጭንቁ ጊዜ፣ ምን ይጠቅመዋል አሁን ቢያለቅሱለት ለሺ ጊዜ። ምን አለ በረዱት ዓለም ፊቷን ስታዞርበት፣ ምሽቱ ቀን ቀኑ ምሽት ሲሆንበት፣ ሁሉም ነገር ሲቀያየርበት፣ የሚያስጠጋው አጥቶ ብርድና ዝናብ ሲፈራረቅበት፣ ረሃብና ጥም ሲጫወትበት፣ የት ነበሩ ታዲያ ያኔ አሁን ግን የሚያለቅሱለት? እናት አባቱ ልጄ እንዴት ሆነ ብለው አልጠየቁት። ወንድም እህቱ ወንድሜ ደህና ነው ብለው አልጠየቁት። አረፈ ግን ሲባል እናትና አባቱ ወንድምና እህቱ ያኔ ያልረዱት አሁን ያለቅሳሉ። ጓደኞቹ ወዳጆቹ ያኔ ያልደገፉት አሁን ያለቅሳሉ። ቤተሰብ ቤት መጥተው ቆሎ እየዘገኑ እንባ ያፈሳሉ። ዘመድ ጋር እየዞሩ ነፍስ ይማር ይላሉ። ግን ሳይሞት በፊት ያኔ የት ነበሩ? አሃዱ ብለን እስኪ እንረዳዳ፣ አሃዱ ብለን እስኪ እንዋደዳ። ያኔ ይጠፋልና ክፋትና ዛቻ፣ ያኔ ይሄዳልና ቂምና ጥላቻ። እውነት ከወደደው ሲቸገር ሲጎዳ በሕይወቱ ሳለ ሰው ወዳጁን ይርዳ። ስላዳመጣችሁኝ አመሰግናለሁ።
የግጥሜ ርዕስ እኔስ እማራለሁ። እኔስ እማራለሁ፣ እመራመራለሁ፣ ከራዕይ ትምህርት ቤት እውቀት እቀስማለሁ። የራዕይ ትምህርት ቤት ዓላማው ምንድን ነው? ልጆችን ሰብስቦ እውቀትን ማስያዝ ነው። ከራዕይ ትምህርት ቤት የገባ ሕፃን ይኸው ደስ ይበለን ለዚህ ቀን በቃን። ከራዕይ ትምህርት ቤት የተማረ ሰው እስከ መጨረሻ መውደቂያም የለው። አይደለም በእውቀቱ መውደቅ ይቅርና በገንዘብ አይወድቅም፣ ይሰጣል እርስና። የአካባቢው ሰዎች በደስታ ተሞሉ ከራዕይ ትምህርት ቤት ልጆቹ ሲማሩ። ከየትምህርት ቤቱ ለየት የሚያደርገው የራዕይ ትምህርት ቤት ብዙ ነገር አለው። ነፋስ ዙሮ ዙሮ ማረፊያው ተራራ፣ የሁላችን አምላክ ራዕይን አደራ። ስላዳመጣችሁ አመሰግናለሁ።
እኔ እስካሁን ወድጄዋለሁ። ከዝግጅቶቹ ላይ በተለይ ደግሞ የስዕሉ ተማሪዎች ያላቸውን talent እንዲያወጡ ረድቷቸዋል። ይሄ ደግሞ ለእኔ አሪፍ ነው ብዬ አስባለሁ። በተጨማሪም ግን የስዕል ብቻ ሳይሆን የተለያዩ ነገር በአጠቃላይ ስነ ጽሁፍ ዘርፍ ውድድር ቢኖር አሪፍ ነው ብዬ አስባለሁ። እስካሁን የተዘጋጀው ዝግጅት ግን ከገቢ ማሰባሰቢያው ጀምሮ ለእኔ አሪፍ ነው፣ ወድጄዋለሁ።
መረዳዳት፣ ኢትዮጵያዊነታችንን፣ አንድነታችንን እዚህ ጋር የሚለው አንድነታችንን ነው እያሳየን፣ አንደኛው ለአንደኛው ልጅ ያለውን ማካፈልን እንዲለምዱ ልጆች እንደዚህ የሆኑ ቢያድጉ ደስ ይለኛል እኔ።
አንዱ ትልቁ ራዕያችን ልጆችን ከ12ኛ ክፍልም በላይ ለማስቀጠል እንዲሁም ደግሞ እዚያ ያሉትን ጠግበው እንደገና በሞራል ተደግፈው በሚያስፈልጋቸው ነገር ሁሉ አግኝተው በጥሩ ሁኔታ ተረካቢ ትውልድን ነገ የራዕይንና የኢትዮጵያ ተረካቢ ትውልድን ማትረፍ ስለሆነ ለዚህ ነው ትጋታችን።